ሰላም ሰላም፣ ጤና ይስጥልኝ ውድ የሀሴት ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትን ቪዲዮ በጣም ትወዱታላችሁ። በሁለት ነጥብ ነው የመጣው በነገራችን ላይ። አንደኛው ምርጥ እንቁላል እንዴት አድርጌ እንደምሰራ አሳያችኋለሁ። በእኔ ቤት ብቻ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ሁለተኛው ነጥብ ደግሞ ባለፈው በሰራሁት ቪዲዮ ላይ ስለ ጥርስ ሽቦ ወይንም ደግሞ ስለ brace ስላወራሁት አንዳንድ ነገር እላችኋለሁ ማለት ነው። ምክንያቱም በ comment ና በውስጥ እየመጣችሁ እየጠየቃችሁ ነበረ። ይሄንን ነገር እንቶ ወይ ሁላ ያላችሁ ልጆች አላችሁ። እኔ ተውት አታሰሩ ምናምን ለማለት አይደለም። ትልቁ ነጥብ የመጣሁበትን እስከ መጨረሻው ድረስ ከሰማችሁ፣ ምናልባት ያን ቪዲዮ እስከ መጨረሻው ካያችሁት ትረዱኛላችሁ ብዬ አስባለሁ። ምክንያቱም የእኔ ቸልተኝነት ነው እዛ ላይ ሊያደርሰኝ የቻለው እና ዛሬ ላይ ሊያደርሰኝ የቻለው ማለት ነው። እንደኔ ችላ ብላችሁት ጊዜያችሁም ገንዘባችሁም እንዳይከስር በሚል ነው። ምክንያቱም እኔ ጥርሴን ካሰራው በኋላ በጣም ደስ ብሎኝ ነበር፣ ቪዲዮ ላይ እንዳያችሁት ማለት ነው። እና እኔም እንደምፈልገው ነበረ የሆነልኝ ማለት ነው። ግን ከጊዜ በኋላ ነገሮች እየተበላሹ ሲመጡ ያው በራሴ ቸልተኝነት ቢበላሽም ግን የወጣሁት ብር ይቆጨኛል ማለት ነው። እኔ የደረሰብኝ ነገር ለእናንተም እንዳይደርስ ሀሳቤን ላካፍላችሁ በሚል ነው ቪዲዮን ይዤ የመጣሁት ማለት ነው። እናንተ ትልቁ ነገር ማድረግ ያለባችሁ ጥርስ ሲበላሽባችሁ ማስነቀልም ካለባችሁ በቦታው ቶሎ ብላችሁ ጥርስ ማስተከል፣ ከፈለጋችሁ original ም ጥርስ ካልፈለጋችሁም ደግሞ artificial፣ ብቻ አቅማችሁ እንደቻለው ያክል ያን ክፍት የሆነውን ቦታ መሙላት ወይንም ደግሞ ቶሎ ብላችሁ ለመነቀልም ሳይደርስ ቶሎ ብላችሁ ማስሞላት፣ ደግሞ አቅማችሁም ከቻለ ጥርሳችሁ እንዳይቦረቦር ጥንቃቄ ማድረግ። በቃ ይሄን ለማለት ፈልጌ ነው እንጂ ጭራሽ ላለማሰራት ወይ ደግሞ መጥፎ ነው ለማለት ፈልጌ አይደለም። እና ሀሳቤን እስከ መጨረሻው ድረስ ስሙትና ከዛ በኋላ ትረዱታላችሁ ማለት ነው። ምክንያቱም እኔ የራሴ ቸልተኝነት ነው ብያችኋለሁ ቅድም። የተወሰነ ምልክትም ሲያሳየኝ ቶሎ ሐኪም ቤት ያለመሄድ፣ የቤት ውስጥ የሚዘጋጁ ነገሮችን በመጠቀም ጊዜን ፈጀውና መጨረሻ ላይ ለመነቀል ደረሰ ማለት ነው። እና እናንተም ያ እንዳይፈጠርባችሁ ቶሎ በጊዜ ጥንቃቄ እንድታደርጉ ማለት ነው እንጂ ሌላ ነገር ለማለት አይደለም። ዛሬ ደግሞ ትልቁ ነጥብ የመጣሁበት ቪዲዮ ምርጥ እንቁላል እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። ለዚህ ለቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ አበረታቱኝ። እኔ በዚህ በቻናል ላይ በጣም ብዙ ነገር መስራት እፈልጋለኝ። ስለዚህ እኔ እንድሰራ ሞራሌ እንዲመጣ ደግሞ የእናንተ አይዞሽ ባይነት ስለሚያስፈልገኝ subscribe እያደረጋችሁ፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። አሁን ይዤው ወደ መጣሁት አሰራር እንሄዳለን ማለት ነው። እስከ መጨረሻው ድረስ ተከታተሉኝ። አመሰግናለሁ።
ይኸው ድጋሚ መጥቻለሁኝ። አሁን የሚያስፈልገኝ ሁለት እንቁላል ብቻ ነው። እኔ ብቻ ነኝ የምበላው፣ ባሉካም የለም። እዚህ ጋር ቲማቲም እና ቲማቲም ዝም ብዬ ጎረድ ጎረድ አድርጌ ነው የከተፍኩት እና እዚህ አረንጓዴው ሽንኩርት ምንድን ነው የሚባለው? ባለፈውም ጠይቄያችሁ አልመለሳችሁም። ሽንኩርት ማለት ነው። እዚህ ጋር ሽንኩርት እያቁላላው ነው፣ ግን ይሄ ቅጠል ያለው ሽንኩርት ማለት ነው። እዚህ ጋር ደግሞ mozzarella cheese ያስፈልገኛል። ነጭ ሽንኩርት አደርግበታለሁ። እስከ መጨረሻው ድረስ ከኔ ጋር ሁኑ። መጨረሻውን ታያላችሁ ማለት ነው። በጣም ምርጥ እንቁላል ትወዱታላችሁ። አሁን ሽንኩርት እያቁላላው ነው። ትንሽ ጠበስ ጠበስ ይበልና ቲማቲሙን ስጨምር ደግሞ ተመልሰን እንገናኛለን። ሽንኩርታችን እዚህ ደርሷል። በጣም አትጥበሱት፣ ምክንያቱም ስለሚፈለግ ማለት ነው። ይሄንን ጨምረዋለሁ። ሽንኩርቱንና እንትን ቲማቲሙን ማለት ነው። ይሄ አረንጓዴ ሽንኩርት ያልኳችሁ። ከዛ ይሄ ትንሽ እስከሚጠበስ ድረስ ደግሞ እንቆይና ተመልሰን እንገናኛለን ማለት ነው። በጣም ነው የምትወዱት። እስከ መጨረሻው ድረስ አብራችሁን ቆዩ። ይሄን ይመስላል። ቅድም አስገባ ነው ቲማቲም። አሁን በስሏል ቲማቲሙ። አሁን እዚህ ጋር ትንሽ ሚጥሚጣ ጨምራለሁ። ሚጥሚጣ እኔ ስለምወድ ነው፣ ካላችሁ ነው፣ ከሌለ ግዴታ አይደለም። እዚህ ጋር ትንሽ ኮረሪማ፣ ይሄም ደግሞ ካላችሁ ነው። ከሌላችሁ የፈረንጅ ቅመም መጨመር ትችላላችሁ። የፈረንጆች ቅመም ስላችሁ የተለያዩ ቅመሞች አሉ እሱም ማለት ነው። አሁን ይሄን መስሏል። ለእኔ ብቻ ነው የምሰራው ብያችኋለሁ። ከዛ ቂቤ፣ ትንሽ ቂቤ ትጨምራላችሁ። ትንሽ ቂቤ። ያው ሰሞኑን ፋሲካ አልነበረ? ከፋሲካ የተረፈ ቂቤ ትንሽ ቂቤ ታደርጋላችሁ። ጨው ጨምሬያለሁ። በነገራችን ላይ ጨው ስጨምር እረሳዋለሁ አብዛኛው ለእናንተ ሳላሳይ ማለት ነው። ከዛ ልክ እንደዚህ ከሆነችልን በኋላ ቅቤ የምንጨምረው ሊወጣ ሲል ነው። በነገራችን ላይ ከለሩ እንደዚህ አምሮበታል። ከዛ ልክ አሁን እንቁላላችንን፣ እንቁላሌ ከዚህ በኩል ነው ያለው። እንቁላላችንን ልጣጩ እንዳይገባ ተጠንቅቀን ማለት ነው። እኔ ብቻዬን ስለሆንኩ ነው። በነገራችን ላይ እንትንም ጨምሬያለሁ፣ ነጭ ሽንኩርት ማለት ነው። ግን ካሜራ መኖሩን እረሳዋለሁ። አሁን እንቁላላችን ይቺ ብስል ትላለች። ምንም አናደርገውም፣ አናማስለውም፣ ምንም አናደርገውም። እንደዚህ ክድን እናደርገዋለን። ከዛ ሲበስል ደግሞ አሳያችኋለሁ። በነገራችን ላይ ይሄን ስናበስል አሁን ትንሽ እየበሰለ ነው እንትን እንለዋለን። እሳቱን ቅንስ እናደርግና ከዛ እንከድነዋለን ማለት ነው። አሁን እስከ መጨረሻው ድረስ ከኔ ጋር ትሆናላችሁ። አሁን እስኪ ምን እንደመሰለ ነው። ይሄን መስሏል። ከዛ አሁን ከዚህ በኋላ ደግሞ ምን እናደርጋለን? ቺዝ እናደርግበታለን። ልክ እንደዚሁ እሳቱን ሳናጠፋ ቺዝ እናደርግበታለን ማለት ነው። አሁን ይሄን መሰለ ማለት ነው። ከዛ አሁንም መልሰን ቺዙ እስከሚል ድረስ ትንሽ እንከድነዋለን። እንቁላላችን ይሄን ይመስላል። የሰራሁት እንቁላል በጣም ነው የሚያምረው። እኔ በእንደዚህ አይነት ዳቦ ልጠቀመው ብዬ አስቤ ላይን ራሱ ሲያምር ምን ምን ትላላችሁ? ጀምሬዋለሁ። የሚገርማችሁ ነገር ማለት ነው በጣም ነው የሚጣፍጠው። በጣም እንዴት እንደሚጣፍጥ wow! በጣም ነው የሚጣፍጠው። ሞክሩት። አያችሁ እንዴት እንደሚያምር፣ በጣም በጣም ነው የሚያምር። ሞክሩት፣ በጣም ያምራል። እና እንደዚህ ከለሩ ራሱ ስታዩት በቃ blue blue ነው የሚለውና እናንተም ቤታችሁ ሰርታችሁ እንደዚህ ላይን ራሱ ሲታይ እንዴት አባቱ እንደሚያምር ማለት ነው። እና እናንተም ቤታችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው።
እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዳዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ከልብ አመሰግናለሁ።